ልጆቼ፣ መልካም ማለት መልካምነት ነው። ስለዚህ መልካም ሁኑ።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ነው ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ ልጆች። ተረት የአባቶች ተረት ማርና ወተት ነው የሚባለው። ስለዚህ ተረቶች በጣም ቆንጆዎች ናቸው። ሁልጊዜ ተረቴን ካዳመጣችሁ በኋላ በልባችሁ ሰሌዳ ውስጥ መጻፍ፣ አእምሮአችሁ ውስጥ ማስቀመጥ። ገባችሁ? አዎ፣ የአእምሮ ካዝና አለ። እሱ ውስጥ ቆልፋችሁ ማስቀመጥ። ትዝታ ሲመጣ ምን ብሎ ነበር አባባ? አባባ ተስፋዬ ድሮ እኮ ተረት ሲያወራ እንዲህ ነበር ብላችሁ አእምሮአችሁ ውስጥ እዛ ተቆለፈው ውስጥ አስቀምጣችሁ መፈለግ። ያን ጊዜ አይናችሁን ጨፈን አድርጋችሁ ስትፈልጉ ከተፍ የሚል አንድ ምሳሌ ይመጣላችኋል።
ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች። አዎ አንተ አትጋፋ፣ ወዲያ ጥግ ያለው እንዴ ተው እንጂ አንቺ እንዴ ምን ነው ተይ እንጂ ማሚቱ። አዎ ትንንሽ ወደፊት ትልቅ ወደ ኋላ። በቃ ቁጭ በሉ።
በ1916 ዓመተ ምህረት ሰኔ 20 ቀን ባሌ ከዶ የምትባል መንደር ውስጥ ነው የተወለዱት።
የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናችሁ ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ፣ ቁጭ በሉ፣ አትነቃነቁ። እሺ፣ በጣም ጥሩ ልጆች። ትንንሽ ወደፊት፣ ትልቅ ወደ ኋላ። በዛ በኩል ያላችሁ እናንተ ማን? ያ በዛ በኩል ጥግ ያለው ትንሽ ወደ ትንሽ ወደፊት፣ በቃ አሁን በጣም ጥሩ ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ፣ አትጋፋ። ታዲያ ትንሽ ወደፊት፣ አዎ በቃ ትልቅ ወደ ኋላ። አዎ ልጆች፣ በቃ ልጆች፣ በጣም ጥሩ ነው ልጆች። ልጆች እንግዲህ የአባቶች ተረት ማርና ወተት የሚለው ነው ማጫወታችሁ፣ አይደለም እንዴ? አዎ ልጆች። ልጆች እንግዲህ የምነግራችሁን ነገር ሁሉ ጸጥ ብላችሁ ማዳመጥ አለባችሁ። እሺ፣ ጥሩ ልጆች፣ ዛሬ የማጫውታችሁ ስለ አንድ ሕፃን እረኛና ስለ መንገደኛው ሽማግሌ ነው። አዎ ይኸውላችሁ አንድ ሽማግሌ ሰው በፈረስ ተቀምጠው ከአንዱ መንደር ወደ ሌላ መንደር ይሄዳሉ። ታዲያ ሲሄዱ መሀል ሜዳ ላይ ሲደርሱ አንድ ልጅ እረኛ፣ ጥጆች የሚጠብቅ ልጅ በሩቁ አዩ። ይሄ ልጅ በደረቱ ተኝቶ እያንጎራጎረ ነበረ። ጥጆቹ እና በጎቹ ፊት ለፊት ሜዳ ላይ ናቸው። ታዲያንን እያንጎራጎረ ሳለ በሩቁ ድምፁ ደስ ይል ነበርና እያዳመጡ እያዳመጡ እየቀረቡ እየቀረቡ ሄዱና ልክ እዛ እሱ አለበት ስፍራ ሲደርሱ አሁን አየት ቢያደርጉ ልጁ አይንቀሳቀስም። ማሞ
ተስፋዬን የራሳቸውን ምስል የያዘና ያው የምታዩት ነው። የረጅም ጊዜ አገልግሎታቸውን የሚያሳይ የወርቅ ሜዳሊያ ነው።
በዚህ የወርቅ ሜዳሊያ ላይ የአባባ ተስፋዬ ምስልና የዚህ ፕሮግራም መታሰቢያ የሚሆን ውለታ የሚል ጽሑፍ እንደዚሁ የሰፈረበት ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ጀግናችን ሲከበር ለማየት የሚያስደስት ነገር የለም።
በጣም ነው የምናመሰግነው። ወጣቶቹ ይህንን በጎ ምግባር አስባችሁ በጎ ላደረጋችሁን በጎ ነገር ይግጠማችሁ እንላለን። የወጣትነት ዘመናችሁ ሳይቀመጡ ወደ
እድሜ ይስጥልኝ። እዚህ አዳራሽ ከሊቅ እስከ ደቂቅ ያላችሁ በእኔ እድሜ ይበልጥ ያደርሳችሁ እላለሁ። ይህንን ክብር ሙያዬ አይደለም፣ አገልግሎቴ አይደለም። ለኢትዮጵያ ልጅ በጎ ነገር ለመንገር ብቻ ስነ ስርዓት እንዲማሩልኝ ማንም ወጣትነት ጊዜ ውስጥ ይደርሳሉ ብዬ አምን ነበር። ከዛም ያልፋሉ ደግሞ ደረሱልኝ።
ስነ ስርዓትም አክብረዋል የኔ ልጆች በያለበት እዚህ ብቻ ሌላ ዓለምም ያሉት እግዚአብሔር እኔ እድሜ ይስጥ። ይሄ የተባረከ ቤት ዘለዓለም ዓለም።
ግን የልጅ ልጆ መሰለችኝ እና ስለ እሱ ህመም ምን የሚሉኝ ነገር አለ?
ይገርማል። ከሁሉም ደግሞ የምወደው እሱን የሚደንቅህ ነው። የልጄ ልጅ ነው። እኔን ነው የሚጠጋው። በጣም ከእኔ ጋር ነው የሚጫወተው። እኔን ነው አንቆ የሚይዘው። በጣም የምወደው ልጅ ነው። አቅም ቢኖረኝ ምን እንደማደርግ አላቅም። ሳምሶን ስሙ። በቃ ልቤ ውስጥ ነው። ልቤን ቆርጬ ብሰጠው ወዳለሁ። በጣም ነው የሚያሳዝነው። ብታየው መልኩ፣ ብታየው ቁመቱ፣ ብታየው ወዘናው፣ ብታየው ሁለመናው እኔን ነው። ምን አደርጋለሁ? ስለ እሱ ልጅ ምንም የማደርገው ነገር የለም። እንደው አብሬው ብውል፣ አብሬው ብተኛ፣ አብሬው ብጫወት፣ አብሬው ብዘል እሱም እኔኑ ነው በቃ ይዞ አንቆ የሚጫወተው እንደ ልቡ። ሲነኩብኝ አልወድም። ከሁሉ ጋር ጠበኛ ነኝ። ቤት ውስጥ አትንኩት፣ ተውት፣ ይስበር፣ የፈለገውን ያድርግ። ግን ተው ሲሉት ይተዋል። በጣም ያሳዝናቸዋል ብታዩት። ምን አደርገዋለሁ? ጠዋት ወደ ተማሪ ቤት ስሄድ እያዘንኩ ነው። ለምን በታክሲ ተንገላቶ ሄዶ እዛ ውሎ ሲመጣም በእግሩ ደግሞ አንዳንዴ ይዘውት ይመጣሉ። በቃ ምን ላድርገው አቅም የለኝም እያልኩ የምናገረው።
አይዞት አባባ። እንደው ይሄንን ህመም ሲያስቡ ብዙ እንደሱ ደግሞ የሚጠቁ የተጎዱ ልጆች አሉና ከስንት አንድ የሚከሰት ነገር ነው። እንዲህ አይነት ነገር ተከስቶ እርሶ ደግሞ በቅርብ አይተውታል እና ስለዚህ ህመም ምንድን ነው ለሰው አዎ ምን ማለት ይፈልጋሉ?
እንደ በተለይ ሰው ነገ በይ ብሎ ማለት የለበትም። ይሄ ነገር ባሌ የሚባል ሀገር ነው የተወለድኩት። እዛ ሀገር ውስጥ ይለቀዋል ብለው በወጅግራ ባቱን መተው።
እንደዚህ አይነት ልጅ
እንዲህ ሲመታው ጥይቱ ይለቀዋል። የሞኝ ጊዜ
የዋ ጊዜ ያኔ
እና ባቱ ላይ በጥይት መታውት በቃ ቡድስ ብሎ እንደተሰቃየ እንደተሰቃየ አለፈ። ያ ከአእምሮዬ አይወጣም። እንደዛ አይነት ልጆች መነካት የለባቸውም። ጨዋታ ያውቃሉ፣ ትዕዛዝ ያውቃሉ፣ ስራ ይሰራሉ እኮ ይገርማሃል። አድርግ፣ አንሳ፣ አውርድ፣ ቁጭ አድርግ፣ አምጣ፣ ይሄን አድርግ፣ ብላ፣ ጠጣ። ጨዋታቸው ደግሞ ሲያስቁ
ያው ፍቅር በመስጠት ነገሮችን ማስተካከል ይቻላል።
ከሰጡት ሰው ከሰው በላይ ነው።
እስኪ ወደ ምናልባት አሁን ወደዚህኛው ደግሞ ጊዜ ልምጣና ይህን ፕሮግራም አሁን ቤታቸው ሆኖ ለሚመለከቱ ህፃናቶች አዲስ አሉና እርስዎን እንደ አዲስ የሚተዋወቁም አይጠፉምና መጀመሪያ ላይ ሲጀምሩ የሚሏት እንዴት ነበረ? ከተረቱ በፊት።
ከተረቱ በፊት ጤና ይስጥልኝ ነው። ጤና ይስጥልኝ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናቸው ልጆች? በጣም ጥሩ ልጆች። በሉ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ተወዲህ በኩል ያለ አንተ ተወዲያ እንደ አንቺ ለባ እንደ ተወት አይቻለሁ። ቆያ አይቻለሁ። በመስኮት በኩል ያለ የምታውቀው ነው። Actor ነኝ። እግዚአብሔር የሰጠኝ ስጦታ ያ ነው እና በስጦታዬ አገልግያለሁ ኢትዮጵያን፣ የኢትዮጵያን ሕዝብ። መቼም ሰው እያረጀ ሲሄድ አንዳንድ ነገር አይጠፋ። ምንም ያጠፋሁበት ነገር ቢኖር ይቅር በሉኝ። እኔ ከጨዋታ በኋላ የማውቀው ነገር እንደሌለ ይሄ ነው እያልኩ ደህና ሁኑ ልጆች።
የዛሬ አበባዎች የነገ ፍሬዎች፣ ደህና ሁኑ ልጆች።
ልጆቼ፣ መልካም ማለት መልካምነት ነው። ስለዚህ መልካም ሁኑ።